ኢትዮጵያ ታላቁ ህዳሴ ግድብን ለማስመረቅ በጣት የሚቆጠሩ ቀናቶችን እንደቀሩም እየወጡ ያሉ መረጃዎች ይጠቁማሉ። ዝግጅቶችም ከወዲሁ ተጀምረዋል። በርካታ ዓለም አቀፍ እንግዶችም ለምርቃት ድግስ ተጠርተዋል። ከተጠሩ እንግዶችም መካከል አንዱ የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ናቸው። ነገር ግን ፕሬዝዳንቱ በድግሱ ላይ እንደማይገኙ እየተናገሩ ይገኛሉ። ፊትም ስለ ህዳሴ ግድብ ሲነሳ የማይጥማቸው አብዱል ፈታህ አልሲሲ ህዳሴን ለማጥቃት ብዙ ሴራዎችን እየጠነሰሱ ይገኛሉ። ለመሆኑ ግብፅ ግድቡ ባለቀበት ሰዓት የመጨረሻ ሴራ ሙከራ ነው ያለችው ምን ይሆን? ምን ያክል ተግባራዊ ሊሆን ይችላል? የሚሉ መላምቶችን እንመለከታለን። አብራችሁን ቆዩ። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ ያስቀምጡልን። አባይ ግድብ ከተጀመረበት ጊዜ አንስቶ ግብፅ በህዳሴ ግድብ ላይ ስታደርግ የነበረው ሴራ ቀላል የሚባል አይደለም። በአባይ ወንዝ ላይ ቀጥታ ጥቃት ለማድረስ ስለማትችል የተለያዩ ስትራቴጂዎችን ስትጠቀም ቆይታለች። እነዚህም ስትራቴጂዎች ግብፅ ከኢትዮጵያ የተሻለ ጂኦፖለቲክስ አቅም አላት። ይህንንም አቅም በመጠቀም ኢትዮጵያ አባይን ለመገንባት ብድርና እርዳታ እንዳታገኝ በማድረግ ብዙ ታግላለች። በዚህ መሰረት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብላ ለገመተችው ሀገራት ሁሉ ደብዳቤ ጽፋ ምንም አይነት ብድርና እርዳታ ለኢትዮጵያ ከሰጣችሁ ከግብፅ ጋር እንደምትጣሉ እወቁ በማለት ገለጸች። ከግብፅ ጋር መጣላት ከመላው አረብ ሀገራት ጋር መጣላት እንደሆነና ከአረብ ሀገራት የሚያገኙትን የነዳጅም ሆነ ሌሎች ነገሮችን ሊያገኙ እንደሚሉ አስጠነቀቀች። ኢትዮጵያ ምንም አይነት የውጭ ሀገራት እርዳታ እንዳታገኝ አደረገች። ይህም ኢትዮጵያ በብድር የአባይ ወንዝን እንዳትገነባ ማድረጓ የመጀመሪያዋ ስትራቴጂዋ ነበር። ሁለተኛው ስትራቴጂያቸውም ኢትዮጵያውያንን በውስጥ ለውስጥ ማተራመስ ነው። ከጎረቤታቸው ጋር ሰላማዊ የሆነ ግንኙነት እንዳይኖራቸው እያደረጉ ቆይተዋል። በሰሜኑ ክፍል የትግራይ ጦርነት፣ በአማራና በኦሮሚያ ክልል ውስጥ ላሉ ህገወጥ ታጣቂዎችን ስታስታጥቅ ቆይታለች። ከውጭም የኤርትራና የሶማሊያውን መንግስት በተመሳሳይ ሁኔታ የተለያዩ ጦር መሳሪያዎችን ስታስታጥቅ ነበር። ከዚህም በተጨማሪ ግብፅ የሀገሯን ወታደራዊ እንቅስቃሴውን በማሳደግ ሌሎች ሀገራቶች ኢትዮጵያን ከመደገፍ እንዲቆጠቡ ለማስፈራራት 6 ሚሊዮን የሚጠጉ ወታደሮችን አሰልጥናለች። እነዚህና ሌሎች ስትራቴጂዎችን በመጠቀም ኢትዮጵያ አባይን ገድባ ሀገሯን እንድታለማ የማትፈቅድ ግብፅ ዛሬም የአባይ ግድብ አልቆ ለመመረቅ ቀናቶች በቀረበት በዚህ ሰዓት የሴራ ሙከራዋን አላቆመችም። ሰሞኑን የግብፅ መንግስት ለአንዳንድ አፍሪካ ሀገራቶች የኢትዮጵያ ህዳሴ ግድብ ሊመረቅ መሆኑን ተከትሎ የዛቻ መልእክቶችን እየላከ ይገኛል። የግብፅ የውጭ ጉዳይ ሚኒስተር በድር አብደላትም ከናይል ተፋሰስ ሀገራት ጋር ባደረጉት የስልክ ውይይት የተለያዩ ዛቻና ማስፈራሪያ ሲያሰሙ እንደነበርም ተዘግቧል። በተጨማሪም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባወጡት መግለጫ የህዝብ ህልውና የሆነው የናይል ወንዝ እንዲነካብን አንፈልግም ሲል ገልጸዋል። ይሁን እንጂ ይህ መግለጫ በግብፅ መንግስት ሲሰጥ የመጀመሪያው አይደለም። ላለፉት አምስት የውሃ ሙሌቶች ተመሳሳይ ተቃውሞን ሲያሰሙ መቆየታቸው አይዘነጋም። አሁንም መግለጫን ከመስጠት ባለፈ ምንም አይነት እርምጃ መውሰድ እንደማይችሉ እየተነገረ ይገኛል። ምንም እንኳን ግብፅ የአባይ ግድብን ልታፈርሰው ትችላለች የሚል መላምት የሚሰጡ ቢኖሩም ካለው ከዓለም አቀፍ ህግና ህዳሴ ግድብ ከፈረሰ በሱዳንና በግብፅ ግድቦች ላይ ከሚያደርሰው አደጋ አንጻር የማይታሰብ ነው የሚሉ ብዙዎች ናቸው።
ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም። Technically ም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል። ሰዎች አፍነውብን ሊሆን ይችላል። አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከንን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው።